ማት እቤት ውስጥ የተበተኑትን የዶላር ኖቶች በመሰብሰብ በመስኮቱ በኩል ወደ ውጭ ሲወረውረው ልክ እንደ አመድ በአንድ ጊዜ በነው ይጠፋሉ። ግራም ተጋብቶ በብዙ ሚሊዮኖች የሚሸጠውን ስዕል የቤቱን በር በመክፈት ግማሹን ወደ ውጪ ግማሹን ደግሞ እቤት ውስጥ በማስቀመጥ የሚፈጠረውን ነገር መመልከት ጀመረ። ወዲያውኑም እቤት ውስጥ ያለው የስዕሉ part ምንም ሳይጎዳ ድንበሩን አልፎ ወደ ውጭ የወጣው ክፍል ልክ እንደ ገንዘቡ ወደ አመድነት ተቀይሮ ነበር። ባለቤቱም ሕፃኑን ልጅ አቅፋ ወደ ውጭ ይዛ ወጣች። ነገር ግን ገና ከቤቱ በወጣበት ቅጽበት ሕፃኑ በአንድ ጊዜ ማርጀት ይጀምርና አቅም አንሶት መሬት ላይ በመውደቅ እዛው በስብሶ ወደ አመድነት ይቀየራል። ሰላም፣ እንዴት ናችሁልን ውድ የአጭር ፊልም ቤተሰቦች? ዛሬ The Room የተሰኘውን ምርጥና ልብ አንጠልጣይ የ2019 ዓ.ም ፊልም ይዘንላችሁ መጥተናል። እናንተም subscribe፣ like እና share በማድረግ ድጋፋችሁን እንድታሳዩን በአክብሮት እየጠየቅኩ ወደ ቪዲዮ አልፋለሁ። ማትና ኬት የተባሉ ባልና ሚስቶች በቅርቡ በርካሽ ዋጋ ወደ ገዙት ቤት ይገባሉ። እቤቱንም ማጽዳት ይጀምሩና ኬት ኩሽናውን እየተመለከተችው እያለ መሬት ላይ አንዲት ወፍ ሞታና ደርቃ ትመለከታለች። ወፏንም በመያዝ ወደ ውጭ አውጥታት መሬት ላይ ያስቀመጠቻት። ባለቤቷ ማትም አላስፈላጊ ዕቃዎችን በመስኮቱ በኩል ወደ ውጭ እየወረወረ ስለነበር እንደ አጋጣሚ ሆኖ ዕቃው ሳታስበው ከኬት ኋላ ሲወድቅ ያስደነግጣታል። ከዛም ወፏን ልትመለከታት ተመልሳ ስትዞር ግን ካጠገቧ ልታገኛት አልቻለችም ነበር። እናም ማት ከሚጠላቸው ዕቃዎች መካከል አንድ የተለየ የእንጨት ቁልፍን ይመለከትና ቅርጹ ለየት ስላለበት ከመጣል ይልቅ ይይዘዋል። የማያስፈልጉትንም ዕቃዎች ሙሉ በሙሉ ካስወጣ በኋላ የቤቱ ግድግዳ ላይ የተለጠፈው ጨርቅ ተቀዶና በውስጡ የሆነ ነገር እንዳለ ይመለከታል። ለማረጋገጥ ጉጉት ያደረበት ማት ጨርቁን ሙሉ በሙሉ ከግድግዳው ላይ ሲያነሳው የተቆለፈና ቅድም በተመለከተው የእንጨት ቁልፍ አማካኝነት የሚከፈት የተለየ በርን ያገኛል። ባለቤቱ ኬትን የሚጠራትና የእንጨቱን ቁልፍ ተጠቅመው ሁለቱም ምስጢራዊ በሩን ሲከፍቱት ውስጡ በጨለማ የተዋጠ ነበር። ባለቤቱ ኬትም ወደ ውስጥ ለመግባት ስትሞክር የቤታቸው ማብራት በራሱ ጊዜ ብልጭ ጥፍት ማለት ጀመረ። በዚህም ነገር ግራ እየተጋቡ የመጡት ባልና ሚስቶች የኤሌክትሪክ አገልግሎትን የሚሰጣቸውን ሰው ደውለው በመጥራት ወደ ምስጢራዊ ቤት አስገብተውት ማብራቱን እንዲያስተካክልላቸው ይጠይቁታል። እሱም የእጅ ማብራቶችን በመያዝ ወደ ውስጥ ገባ። ነገር ግን ውስጥ ላይ የተመለከተው በሺ የሚቆጠሩ ወፋፍራም የኤሌክትሪክ ገመዶች እርስ በእርስ ተቆጣጥረውና እነዚህን ነገሮች ለማስተካከል የሚቻል ስላልነበር ትቷቸው ከቤቱ ይወጣል። ከዛም ለማት ይህንን ቤት መግዛት እንዳልነበረባቸው፣ ምክንያቱም ከነሱ በፊት ይህንን ቤት የገዙ ሰዎች ተገለው እዚሁ እንደሞቱ ይነግራቸዋል። ማትም በሰማው ነገር ግራ ተጋብቶ በአፋጣኝ ወደ ቤቱ ይመለስና ስለዚህ ቤት የቀደመ ታሪክ በኢንተርኔት ላይ እውነታውን ማጣራት ይጀምራል። ያገኘው መረጃም እንደሚያሳየው የቤቱ ባለቤቶች ጆን በተባለ ሰው እንደተገደሉና ገዳዩ ጆንም የአእምሮ ችግር ስላለበት ወደ አእምሮ ሕክምና ቦታ በመወሰድ አሁን ላይ እዛ እንደሚገኝ ያነባል። ከዛም ማት ራሱን ዘና ለማድረግ ስላሰበ ወደ ሚስጥራዊ ክፍል ይገባና መሬት ላይ ብቻውን ቁጭ ብሎ መጠጥ እየጠጣ ነበር። እንደ አጋጣሚም የያዘው መጠጥ ሲያልቅበት እቤት ውስጥ ተጨማሪ ሌላ መጠጥ ስለሌለ አሁን ላይ በጣም መጠጥ እንደሚያስፈልገውና ማግኘት እንደሚፈልግ መመኘት ጀመረ። ወዲያውኑም ከጎኑ የነበረው ማብራት በራሱ ጊዜ ብልጭ ድርግም ይልና ከፊት ለፊቱ አንድ ጠርሙስ መጠጥ ተቀምጦለት ይመለከታል። ጠዋት ላይም ኬት ከእንቅልፏ በመነሳት ማትን እያፈላለገችው እያለ ሚስጥራዊ ክፍል ውስጥ ቁጭ ብሎና ውስጥ ላይ ብዙ ሚሊዮን ዶላሮች ተደርድረው እንዲሁም ብዙ ዋጋ የሚያወጡ በታዋቂ ሰዓሊዎች የተሳሉ ስዕሎችም ነበሩ። ከእነዚህም ስዕሎች መካከል አንደኛው የሞናሊዛ ነበር። እሷም እነዚህን ነገሮች ዘርፈህ ነው ያመጣው በማለት በመገረም እየተመለከተችው እያለ እዚህ ቤት ውስጥ ሆና የምትፈልገውን ነገር እንድትመኝ ቤቱም በሰከንዶች ውስጥ እንደሚሰጣት ይነግራታል። ኬትም 1 ሚሊዮን ዶላር እፈልጋለሁ በማለት ስትመኝ ልክ እንደ ቅድሙ ማብራቱ ጠፍቶ ይመጣና ከፊት ለፊቷ የተመኘችው ነገር መሬት ላይ ቁጭ ብሎ ታየዋለች። በዚህም ነገር ደስተኛ የሆኑት ባልና ሚስቶች የሚፈልጉትን ነገር በተደጋጋሚ እየተመኙና ከመጠን በላይ መጠጥ በመጠጣት ሰክረው ሁለቱም ደስተኛ ሆነው ምሽቱን ያሳልፋሉ። በቀጣዩ ቀን ላይ ማት ለባለቤቱ ኬት በድጋሚ ልጅ ለመውለድ መሞከር እንዳለባቸውና ከዚህ ቀደም ሁለቴ አርግዛ ጽንሱ የወረደባት ቢሆንም ነገር ግን አሁን ላይ ቢሞክሩ ሊሳካላቸው እንደሚችል ይነግራታል። እሷ ግን ከዚህ ቀደም ያየችውን ስቃይ በድጋሚ መድገም ስለማትፈልግ ተናዳበትና ትታ ወደ አንድ ባዶ ክፍል ትገባለች። ማትም እንድትረጋጋና ጊዜ ሊሰጣት አስቦ ትቷት ከቤት በመውጣት ለጥቂት ሰዓታት አየር ወስዶ ተመልሶ ይመጣል። ነገር ግን ወደ ቤት ተመልሶ ሲገባ ባለቤቱ ኬት ማንነቱን ካላወቀው ሕፃን ጋር ቁጭ ብላ እየተጫወተች ይመለከታታል። ወዲያውኑም ልጁ ልታገኘው የቻለችው ወደዛ ሚስጥራዊ ክፍል በመግባት ተመኝታ እንደሆነ ሲያውቅ እሱ የጠየቃት በትክክለኛው መንገድ የራሳቸውን ልጅ እንዲሞክሩ እንደሆነና የማያውቁትን ልጅ ማሳደግ እንደማይፈልግ በመናገር ሕፃኑን መልሰሽ እንደፈጠርሽው ታጠፊዋለሽ ብሎ ወደዛ ክፍል ይዛው እንድትገባ ያደርጋታል። ነገር ግን ሕፃኑ ወደ ክፍሉ እንደገባ ማልቀስ ይጀምራል። ሁለቱም በሕፃኑ ላይ መጨከን ያቅታቸውና ሀሳባቸውን በመቀየር ልክ እንደ ማደጎ ልጅ ሊያሳድጉት አስበው ይተውታል። በሚቀጥሉት ጥቂት ቀናቶች ላይም ሕፃኑን ልጅ ልክ እንደ ልጃቸው በመቁጠር እያሳደጉት ነበር። ነገር ግን ኬት ለባለቤቷ ትኩረት ከመስጠት ይልቅ ሙሉ በሙሉ ትኩረቷን ለሕፃኑ ልጅ በመስጠት ማትን እያናደደችው ትመጣለች። እናም ማት በዚህ ነገር ስለተናደደ ስለ ቤቱ ምንነት ለማጣራት የአእምሮ ሕክምና ቦታ ላይ ወደሚገኘው ጆን ጋር ይሄዳል። እናም ጆንን ላለፉት 45 ዓመታት ማንም ወደዚህ ቦታ መጥቶ ጠይቆት አያውቅም ነበር። ስለ አንዳንድ ነገሮችም ከማት ጋር ከተነጋገረ በኋላ ጆን ለማት አሁኑኑ ከዛ ቤት ለቀው ቢወጡ እንደሚሻላቸው በመናገር ንግግራቸውን እዚህ ላይ በመቋጨት ትቶት ይሄዳል። ማትም ወደ ቤቱ እየተመለሰ እያለ መኪናው ነዳጅ ስላለቀው ማደያ ጋር ይቆምና የሚበቃውን ያክል ያስሞላል። እንዲሁም ከቤት ከመውጣቱ በፊት በምኞት ካገኛቸው ገንዘቦች መካከል ጥቂት በኪሱ ይዞ ስለነበር ላስቀዳው ነዳጅ ክፍያውን ለመክፈል ገንዘቡን ሊያወጣ ኪሱ ውስጥ ቢገባም ያገኘው ዶላሩን ሳይሆን ብናኝ አመድ ነበር። በዚህም ነገር ግራ እየተጋባ የመጣው ማት ወደ ቤት በአፋጣኝ በመመለስ ከሚስጥራዊ ክፍል ውስጥ ገንዘቦችን እየሰበሰበ በመስኮቱ በኩል ወደ ውጭ መወርወር ጀመረ። ወዲያውኑም መሬት ሳያርፉ አየር ላይ እንዳሉ ገንዘቦቹ ወደ አመድነት እየተቀየሩ ነበር። እንዲሁም በምኞት ካመጣቸው ስዕሎች መካከል አንደኛውን የቤቱ በር ላይ ሲያስቀምጠው ድንበሩን አልፎ ወደ ውጭ የወጣው የስዕሉ ክፍል በአንድ ጊዜ ወደ አመድነት ይቀየራል። እናም በዚህ ጊዜ ነበር በሚስጥራዊ ክፍል አማካኝነት የተፈጠሩ ነገሮች በሙሉ ከዚህ ቤት ከወጡ ሁሉም ነገር ተራ እንደሚሆን የገባው። ባለቤቱ ኬትም እውነታውን ስላላወቀች ሕፃኑን ልጅ አየር እንዲቀበል ላድርገው በማለት ይዛው ከቤት ለመውጣት መጓዝ ጀመረች። ወደ ውጭም እንደወጣች ሕፃኑ ማልቀስ ይጀምርና ሰውነቱ ከሕፃንነት ወደ ታዳጊ መቀየር ጀመረ። በዚህ ጊዜ ኬት እየተፈጠረ ያለው ነገር ግራ ገብቷት በአፋጣኝ ሕፃኑን ይዛው ወደ ቤት ተመልሳ ትገባለች። በዚህ ጊዜ ማት ስለ ብሮቹም ሆነ የሚያውቀውን እውነታ በሙሉ ነገራት። እሷም ሕፃኑን ልክ እንደ ልጇ ስለቆጠረችው ገላውን ታጥበውና ለማት ለልጃቸው ሼን በማለት አዲስ ስም እንዳወጣችለት ትነግሯለች። በዚህ መልኩ ጥቂት ቀናቶች እየተቆጠሩ በመጡ ቁጥር ኬት አውቃ ሼንን ወደ ውጭ ሊወጣ የሚችለው ስለታመመ እንደሆነና በባክቴሪያ አማካኝነት ወደ ውጭ ከወጣ ታሞ መሞቱ እንደማይቀር እናም ትምህርት ቤት መሄድ ባይችል እንኳን እዚህ እንደምታስተምረው በመናገር ከቤት ውስጥ እንዳለ አንዳንድ ነገሮችን ማስተማር ትጀምራለች። ሼንም የማያውቀውን የውጭውን ዓለም ለመመልከት ፍላጎት ስለነበረው እናቱ ላይ እየጮኸባትና ወደ ውጭ ወጥቶ እንዲዝናና ይጠይቃታል። እሷ ግን በሚያሳየው የባህሪ ለውጥ ያን ያህልም ሳትገረም ጭራሹኑ አታሏቸው እንኳን እንዳይወጣ አስባ ከባለቤቷ ማት ጋር በመስማማት የቤቱን መስኮቶች ከውጪ በጣውላ በመምታትና እንዳይከፈቱ ታደርጋለች። አንድ ቀን ላይ ማትና ኬት በሼን አማካኝነት እየተጨቃጨቁ እያለ ሼንን የምናብ ፍጡር በማለት ሲጠራው ይሰማዋል። በሰማውም ነገር ግራ የተጋባው ሼን ስለ እውነታው የበለጠ ለማጣራት ጓጉቶ ሌሊት ላይ ሁሉም ሲተኙ በድብቅ ይነሳና ወደ ሚስጥራዊ ክፍል በመግባት ግድግዳው ላይ የተጻፉትን ጽሑፍ ተጠቅሞ ስለ ቤቱም ሆነ ስለሚያደርጋቸው ነገሮች ሁሉንም እውነታ ያውቃል። ጠዋት ላይም ኬትና ማት ከእንቅልፋቸው ሲነቁ ሚስጥራዊ ክፍል በዛፍ ወደ ተሞላ ጫካነት ተቀይሮና ሼንም ውስጥ ላይ ብቻውን እየተጫወተ ያገኙታል። በዚህ ጊዜ ነበር ሁለቱም ሼን የምኞቱን ኃይል እንደተጠቀመ የገባቸው። እናቱ ኬትም የዚህን ያህል አርቆ ያስባል ብላ ስላልገመተች ባደረገው ነገር በጣም ተገርማ ነበር። ነገር ግን ማት ወደ ቤት ጎትቶ ያስገባውና በድጋሚ ያንን ክፍል እንዳትጠቀመው በማለት አስፈራርቶት ክፍሉ እንዳይከፈት ይቆልፈዋል። በቀጣዩም ቀን ላይ ጆንና ማት በስልክ መነጋገር ይጀምራሉ። ማትም በምኞት የተፈጠሩትን ነገሮች እንዴት ከዛ ቦታ ሳይጠፉ ይዞ መውጣት ይቻላል በማለት ሲጠይቀው ጆን የእሱን ትክክለኛ ታሪክ መናገር ይጀምርና እሱም በተመሳሳይ መልኩ በምኞት አማካኝነት እዛ ቤት ውስጥ በነበሩ ሰዎች እንደተፈጠረ እናም ግዴታ ከዛ ቤት ወጥቶ በሰላም እንዲኖር እሱን የፈጠረው ሰው መስዋዕት መደረግ ስላለበት የፈጠሩት ቤተሰቦቹ ለሱ ሲሉ ራሳቸውን መስዋዕት በማድረግ በሱ አማካኝነት እንደተገደሉና አሁን ላይም ቢሆን ሼንን ለማትረፍ ከፈለጉ ግዴታ ሼንን የፈጠረችው ኬት መሞት እንዳለባት ይነገረዋል። ነገር ግን ይህንን ነገር እያወራ እያለ ኬት ከሌላኛው ክፍል ውስጥ በሚገኘው የመስመር ስልክ አማካኝነት የሚነጋገሩትን ነገር በሙሉ እያዳመጠች ነበር። በዚህም ምክንያት እያለቀሰች ከቤቱ በመውጣት በመኪና ስትጓዝ አየናት።
ሼን ደግሞ ለአባቱ ማት በስልክ ሲያወሩ ከጎኑ ቆሞ የሚነጋገሩትን ነገር በሙሉ እያዳመጠ ስለነበር የደበቀውን ነገር በሙሉ እንዲነግረው ጠየቀው። ማትም በእሱ ምክንያት ባለቤቱን ሊያጣት ስለማይፈልግ ስለ እሱ አፈጣጠርም ሆነ ወደ ውጭ ከወጡ የሚፈጠረውን ነገር በሙሉ ነግሮት እየጎተተ ሊያስወጣው መታገል ጀመረ። ሼን ግን እንዴትም አምልጦት ወደ ክፍሉ እያለቀሰ ይገባል። በዚህ ጊዜ ማት ምንም በማያውቀው ሕፃን ላይ ሊያደርግ ያሰበው ነገር ጸጽቶት ተመልሶ ወደ እሱ ጋር በመሄድ ይቅርታ ይጠይቀዋል። ከጥቂት ሰዓታትም በኋላ ኬት ቅድም ከቤት የወጣችው ለልጇ ስትል ራሷን ለማጥፋት አስባ የነበረ ቢሆንም ነገር ግን ለማድረግ ድፍረቱን ታጣና ተመልሳ ወደ ቤት ስትገባ ባለቤቷ ማት ከሼን ጋር ጎን ለጎን ተኝተው ታያለች። እንዲሁም ማት ከእንቅልፉ በመነሳት ወደ እሷ ጋር ይመጣና ለሼን ሁሉንም እውነታ እንደነገረው ይነግራታል። ይህንንም ካላት በኋላ ሁለቱም ፍቅር ሲሰሩ እንመለከታለን። በቀጣዩም ቀን ላይ ከእንቅልፋቸው በመነሳት ሼንን እያፈላለጉት እያለ የቤታቸው በር ተከፍቶና ሼን ወደ ውጪ በመውጣት የወጣት ሰውነትን ከያዘ በኋላ አርጅቶ ከመሞቱ በፊት ተመልሶ ወደ ቤት እንደገባ ይመለከታሉ። እንዲሁም ሽጉጥ ይዞ ስለነበር ወደ ኬት ጋር እያነጣጠረ እስከ ዛሬ ስለዋሸሽኝ እገልሻለሁ ይላታል። እሷም ወደ እሱ ጋር በእርጋታ በመጠጋት አረጋግታ ሽጉጡን ልትቀበለው ስትል ማት በአፋጣኝ ወደ እነሱ ጋር በመምጣት ሽጉጡን ሊቀበለው ከሼን ጋር ግብ ግብ ውስጥ ይገባል። እንደ አጋጣሚም ሆኖ ኬትን ስለገፈተሯት መሬት ላይ ትወድቅና እራሷን ትስታለች። ከጥቂት ደቂቆችም በኋላ ስትነቃ ሶፋው ላይ ተኝታና ከፊት ለፊቷ ማት በሐዘን ተሞልቶ ቁጭ ብሎ ነበር። ምን እንደተፈጠረም ስትጠይቀው ሽጉጡን ለመቀበል እየሞከረ እያለ ባርቆባቸው ጥይቱ የሼንን ሆድ እንደመታውና በዚህ ምክንያት ሕይወቱ እንዳለፈ እናም ሰውነቱን ወደ ውጭ አውጥቼዋለሁ በማለት ይነግራታል። እሷም በሰማችው ነገር እያለቀሰች በአፋጣኝ ወደ ውጭ ትወጣለች። ነገር ግን ውጭ ላይ ምንም ነገር ልታገኝ አልቻለችም ነበር። እናም የሼን ሰውነት ከቤት ስለወጣ ብቻ ወደ አመድነት ተቀይሮ እንደጠፋ በማሰብ እያዘነች ወደ ክፍሉ ተመልሳ ትገባለች። እይታ ስንቀይር ትክክለኛው ማት አንድ ክፍል ውስጥ ተዘግቶበትና ራሱን ስቶ ስለነበር መሬት ላይ ወድቆ ይነቃል። ከዛም ኬትን ቢያፈላልጋትም ያለበት ክፍል ውስጥ ሊያገኛት አልቻለም። እንዲሁም ከጎኑ የነበረው ሚስጥራዊ የምኞት ክፍልም ሳይቀር ተቆልፎ ነበር። ታግሎም ሊከፍተው ስላልቻለ ሼን አውቆ ከውጭ እንደቆለፈበት ይገባውና ኬትን እንዳያጠቃት መፍትሄ ማፈላለግ ይጀምራል። እንዲሁም አሁን ያለበትን ክፍል ግድግዳ በመቦርቦር ወደ ሚስጥራዊ ክፍል ሾልኮ ሲገባ ከዚህ ቀደም ሼን ክፍሉን ወደ ጫካነት ስለቀየረው ከጫካው ትንሽ አለፍ ብሎ የቤታቸውን ትክክለኛና ዋናውን መግቢያ በር ይመለከተዋል። ሼን ደግሞ በማት ሰውነት ውስጥ ሆኖ ኬትን ካዘናጋት በኋላ ሊያጠቃት ሲል ገፍትራ ወደ ላይኛው ክፍል ለማምለጥ መሮጥ ጀመረች። ወዲያውኑም ከሁለቱም አቅጣጫ ትክክለኛው ማትና ሼን ይመጣሉ። እሷም መልካቸው አንድ አይነት ስለነበር የትኛው ማት ይሁን ለማወቅ ግራ ይገባታል። ወዲያውኑም ማት ሁለቱም በማይረሱትና በልጅነት ስሟ ሲጠራት በሱ ላይ ሙሉ በሙሉ እርግጠኛ በመሆን ሼንን ገፍትራ ወደ መሬት ላይ እንዲወድቅ አደረገችው። ከጥቂት ደቂቆችም በኋላ ኬትና ማት ምን ማድረግ እንዳለባቸው እየተነጋገሩ እያለ ሼን በደረሰበት አደጋ አማካኝነት ወደ ድሮውና ትክክለኛ መልኩ በመቀየር ወደ እነሱ ጋር ይመጣል። እንዲሁም ጩቤ በመጠቀም ማትን ይወጋውና ወደ መሬት ላይ ጣለው። ማትም በተወጋው ስለት አማካኝነት ሕይወቱ አልፎ ነበር። ሼንም ከመሬቱ ላይ በመነሳት ወደ ኬት ጋር እየተጠጋ እያለ በመስኮቱ በኩል ውጪ ላይ ማትና ኬትን ቆሞ ይመለከታቸዋል። ይህም ሊፈጠር የቻለው ቅድም ሼን መሬቱ ላይ ወድቆ ራሱን ስቶ እያለ ሁለቱም ምኞት በመጠቀም እንደዚህ እንዲመለከታቸው ስላደረጉ ነበር። እናም ሼን ወደ ውጭ እየተመለከተና ግራ እየተጋባ እያለ ሳያስበው ማት ከኋላው በመምጣት ገፍትሮ ከቤቱ ይዞት ወደ ውጭ እንዲወጣ ያደርገዋል። ኬትም ተመልሶ ወደ ውስጥ እንዳይገባ በሩን ትቆልፍበትና የሚፈጠረውን ነገር መመልከት ጀመረች። ሼንም በአንድ ጊዜ እያረጀ ይመጣና ሙሉ በሙሉ የጆንን መልክ በመያዝ ወደ እሷ ጋር ተጠግቶ እንድትከፍትለትና ሕይወቱን እንድታተርፍለት ይጠይቃታል። እሷ ግን ለዚህ ነገር ፈቃደኛ አልሆነችም ነበር። በዚህም ምክንያት መሬቱ ላይ ይወድቅና ሰውነቱ በስብሶ ወደ አመድነት ይቀየራል። በመጨረሻም ከአንድ ወር በኋላ ኬትና ማት ከዛ ቤት በመውጣት ሌላ ቦታ ላይ ሕይወታቸውን ይጀምራሉ። ኬትም የእርግዝና ምርመራ ውጤቷ እርጉዝ መሆኗን ያሳያታል። ነገር ግን በዚህ ነገር ደስተኛ አልሆነችም ነበር። ምክንያቱም ሆዷ ውስጥ ያለው ልጅ አባት የማት ይሁን የሼን እርግጠኛ ስላልሆነች ነበር። በቅጽበትም ከጎኗ የነበረው የራስጌ ማብራት በራሱ ጊዜ ብልጭ ጥፍት ይላል። ምናልባት ከምኞቱ ቤት ቢወጡም የምኞቱ ኃይል ግን እስካሁን ይቀጥል ይሆን? ቤተሰቦች፣ ፊልሙ እንደተመቻችሁ አልጠራጠርም። በቀጣይ ልክ እንደዚህ ያበዱና ልብ አንጠልጣይ ፊልሞችን ይዤላችሁ እንድመጣ ድጋፋችሁ አይለየኝ እያልኩ ለዛሬ በዚሁ አበቃው።